ቢያንስ ፈለገ አትናቴዎስ የእንስሳና የቢራቢሮ የፌንጣን የለቀቀው፣ አንተ እርቃን መለመላን የለቀቀው፣ አንተ ስጋና ደም ያላት የምትታይ ሴት ነው የለቀቀው። ለምን ለቀክ? ምክንያትን ስንጠይቅህ ክርስትና ስለተሳደበች፣ ነይ አማክሪም ብለና ስላልመጣች፣ ስላልታዘዘች። ማማዬ እንደዛ ነው ያለችው። ዛሬ እንጠብቃለን፣ መታው ካላናገሩ፣ ይሄ እናረግ ያለሁ ያ እናረግ ያለሁ ካላሉ ቪዲዮቸው ይለቀቃል አለች። እና እናንተ ናችሁ ክርስቲያን? እኛ ማናውቀው ኦርቶዶክስ ክርስቲያን አለው ወይ? ይሄ የኦርቶዶክስ ክርስቲያን ባህሪ ነው በሉን እና እኛ ይቅርታን ጠይቅ። ስለ የትኛው ሃይማኖት ነው የምታወራው? ስለ የትኛው እውነት ነው የምታወራው? ስለ የትኛው እውነት ነው የምታወራው? ጥያቄያችን ይሄ ነው። ግሪሳዎችህን እውነት ብለህ ልትዋሻቸው ትችላለህ። አብረውህ የሚውሉትን ልሸውድ ትችላለህ። እኛ ልሸውደን አትችልም። ግልጽ ነው እፎይ። ጭራሽ ኃጢአትህን ከኔ ኃጢአት ጋር ታፎካከራለህ። በጣም ደፋር እኮ ነህ። Share ና tap አድርጉ guys። ኃጢአትህን የተሸከምከውን ኃጢአት ከኔ ኃጢአት ጋር ልታነጻጽር የሄድክበት መንገድ በጣም ነው ያሳቀኝ። የጥርሴ ወገቡ ተቀጨ ነው የሚያስብለው። ኧረ እባክህ አንተ በእውነት ነው የምትጠሩት ወደ ሃይማኖትህ በሁለት መለሳቸውስ ምን ነው መሰዊያህን እግዚአብሔር አልተቀበለህም? ጵላዶስ ቤትህ ቁጭ ብሎ የገዛ እህቶቹ ላይ የዛተባቸውስ? ማማዬ ቴሌግራም page ሽ ላይ በኋላ ለጥፏለሁ። እዚህ ውስጥ ያላችሁ የራቁት ቪዲዮችሁ እንዳለኝ የምታውቁ ታውቃላችሁ። ንስሐ ግቡ ብለሽ የእነሱን የእርቃን ቪዲዮ ሲተቀመጥሽ አንቺ ንስሐ አባት ነሽ። በእነሱ የእርቃን ቪዲዮ ይዘሽ ባዩሽ ቁጥር እንዲፈሩሽ እንዲሳቀቁ ማድረግሽ የኔን ኃጢአት ይቀይረዋል እንዴ? ከኔ ጋር እስከ መነጻጸር ድረስ ነው የወረዳችሁት። እፎይ ከኔ እኩል እስከ መነጻጸር፣ ከኔ እኩል ኃጢአትህን ከኔ ኃጢአት እኩል እስከ ማድረግ ነው የዘቀጥከው። አሸንፍ ያለው ማለት ነው። እንደዛ ከሆነ አንተ ኦርቶዶክስ ክርስቲያን የስላሴ አማኝ ነኝ እስከምናውቀው ድረስ አይደለም እንዴ? አዎ አለም አለም ምን እንዳለ ታውቂያለሽ? ጵላዶስ እፎይ ቤት ቁጭ ብሎ ሸሃዳ ያልያዛችሁ ክርስቲያኖች አለ፣ ሸሃዳ ያልያዛችሁ ሙስሊሞች አለ። እዚህ ቁጭ ብላችሁ የእህቶቻችሁን መረጃ የምትሰበስቡ አለ፣ ለሙስሊሞች መረጃ የምትልኩ አለ፣ እዩ ሚስጥር የምትልኩ አለ። ወስዳችሁ መረጃዎቻቸውን ለሙስሊም ትሰጡና ለኡስታዞች፣ ከዛ እነሱ ደካማ ጎናችሁ ተጠቅመው ያሰልሟቸዋል አለ። እፎይ ይህን ሲናገር የመጀመሪያ አይደለም። በነገርሽ ላይ ያን እኮ ነው እያልኩ ያለሁት። ጵላዲዮስ እፎይ ቤት አላልኩም ይበል እስኪ። እሱ እኔ እንደዚህ አላልኩም ካለ ማስረጃ አመጣለሁ። እኔ እሱ ብቻ አላልኩም ይበል። ቁጭ ብሎ እናንተ የተቃወማችሁት እስቲል አንቺን፣ ትንሿን፣ እነ ቤዛን ሌሎችን ጨምሮ እኛን የሚቃወሙ ሴቶች አሉ አለ። እናንተ የምትቃወሙት ራሱ የራቁት ቪዲዮችሁ እኛ ጋር እንዳለ እወቁ አለ። ገብቶሻል? ለማወራሽ እንደርት እናደርገሽኛል። Live stream ላይ ነው የተናገረው። እፎይ ቤት ነው የተናገረው ከ3 ቀን በፊት። ተናጋሪው ማን ነው? ጵላዲዮስ እየዛተ እያስፈራራ እኔ እነዚህን ሴቶች ነው ነገ ብትሰልሙ፣ ነገ ፕሮቴስታንት ብትሆኑ፣ ነገ ለአንተ ባሪያ አልሆንም ብትሉት ያዋረዳችኋል። ጵላዲዮስ እያስፈራራቸው ነው። ሸሃዳ ያልያዛችሁ ሙስሊሞች ብሎ የሚጠራው ማንን ይመስልሻል? ሚስጥር የምትላላኪ እያንዳንድሽ እናውቃለን አለ። የራቁት ቪዲዮ የምትላላኩ፣ የራቁት ቪዲዮ የምትቀበሉ እናውቃለን አለ። ለኡስታዞች መረጃ ወስዳችሁ የምትሰጡ አለ። ገባሽ? እንደውም ትንሽ ማማዬ ምናለች በመሀል ገብታ እውቀት ሳይኖራቸው ንጽጽር የሚሰሩትን ልትል ስትል እሱ ችግር የለውም ቆይ አለ። እሱ ችግር የለውም ቆይ አለ ጵላዲዮስ። እነሱ እንዲህ አላልንም ይበሉ። እኔ እንዲህ አላልንም ካሉ ማስረጃ አመጣለሁ። 2000 ሰው አስቀምጦ ነው ሲናገሩ የነበሩት። በኩራት ነው የሚናገሩት። እፎ እያንዳንዳችሁን እናውቃለን እያለ ሲናገር ነበር። ለምን አልደገፋችሁንም? የአዲስ ዓለምን የራቁት ፎቶ ስንለቅ ለምን ተቃወማችሁን? እነሱም እኮ ስለተያዘባቸው ነው። የእናንተም እንዳለን እወቁ ነው ያለው። ቃል በቃል እንደዚህ ነው ያለው ጵላዲዮስ።
የእናንተም እንዳለን እወቁ ነው ያለው። ስለዚህ እሱ ጲላዲዮስ እፎይ ቤት እንዲህ ብዬ አላስፈራራሁም፣ እንዲህ ብዬ አልዛትኩም ካለ እኔ ማስረጃ እመጣለሁ። እሱ ብቻ ለማለት ያብቃው፣ ለማለት ያብቃው። እሱ የ live record ኡን አውጥተው ይስጡሽ። እፎይ support ሲያደርገው ነበረ። ማማዬ support ስታደርግ ነበር፣ አልተቃወመችም። አርሴማን እለቃለሁ እያለች ስትምል ነበረ ማማዬ። አንድ ቀን ሰተናችኋል እያለ ሲፎክር በእርቃኑ ቪዲዮ ማማዬ support ስታደርገው ነበር። እናንተና ማን ናችሁ? 5 ወር ሰተናል፣ 3 ወር ሰተናል እያላችሁ ያስፈራራችሁት ለአዲስ ዓለም ቢሆን ኖሮ ስም ጠርታችሁ አዲስ ዓለም እኮ የራቁት ቪዲዮ አላት ቢሆን ያላችሁት አንከራከራችሁም፣ ግማሹ ስለሚያውቅ። እናንተ ምንድን ያላችሁት? የራቁት ቪዲዮን ይዞባት ሸሃዳ የያዘችው ሰለምቴን ያላችሁት። ታሪኩ እዚህ ጋ ነው። እኛ የተናገራችሁትንም አንረሳም፣ የምንናገረውንም አንረሳም። አዲስ ዓለም እኮ የራቁት ቪዲዮ አለባት አየን ቢሆን የለንም ብላ ልትከራከር አትችልም። እሷም እኛም አንከራከራችሁም። እናንተ ግን ሸሃዳ ያስያዟት ኡስታዞች በራቁት ቪዲዮ አስፈራርተው ነው ያላችሁት። ሸሃዳ ያስያዛት still አዲስ ዓለምን ሸሃዳ ያስያዛትን ኡስታዝ እስካሁን አልገለጻችሁ፣ ውሸት ስለሆነ። ሂባን ሸሃዳ ያስያዛት ኡስታዝ ጀነራል ፈይሰል ይባላል አላችሁ። አለም አንቺ ፈረጂ፣ ንጽጽር ላይ ቆይተሻል። የክርስቲያን ሴቶችና ጎዶሎ ብለው የሚሳደበው እፎይ የምለው እኮ ለዚህ ነው። አእምሯችሁ የሚያውቀውን እውነት፣ በየጊዜው የሰማችሁትን እውነት፣ ቁጭ ብላችሁ ያዳመጣችሁትን እውነት እንዳትናገሩ ነው እምብርታችሁ ላይ እንደዚህ መላሳችሁ ላይ የሚቆሙት። ጀነራል ፈይሰል ኡስታዝ ነው። ክርስቲያኖች ቢጠይቁ ይሄን ይመልሳሉ? አይደለም። ቴሌግራም ላይ ሄዶ ጀነራል ኡስታዝ የተባለ ሂባ የምትባልን ሰለምቴ በራቁት ቪዲዮ አስፈራርቶ አሰለማት ብሎ የራቁት ቪዲዮን ግን መፖሰት አልቻለም። ቃል ስጋ ሆነ ጵላዲዮስ፣ እፎይ፣ ማማዬ አራቱ ሐዋርያ የኦርቶዶክስ ክርስቲያን ራሳቸውን እንደ symbol የሚቆጥሩ ማለት ነው። መሪያቸው ያ የህዝብ ቅምጥ እፎይ ነው። እነሱ ግሪሳ ናቸው። ስለዚህ ጥያቄያችን አዲስ ዓለም የራቁት ቪዲዮ ነበራት አልነበራትም አይደለም። መልሳችሁ ምንድን ነው? እኛ የራቁት ቪዲዮ አለን ስንል፣ እንለቃለን ስንል አላመናችሁም ነው። እንደዛ አይደለም ያላችሁት። በራቁት ቪዲዮ እያስፈራሩ ሸሃዳ ያስይዛሉ ነው ጥያቄው፣ ያ ነው። በራቁት ቪዲዮ አስፈራርቶ ሸሃዳ ያስያዘ ኡስታዝ አምጡ ተባላችሁ፣ አላመጣችሁም። አዲስ ዓለም በራቁት ቪዲዮ አስፈራርቶ ማንም ሸሃዳ አልያስያዛትም። ሂባን በራቁት ቪዲዮ አስፈራርቶ ማንም ሸሃዳ አላስያዛትም። ፖለቲካችሁ ሲከሽፍባችሁ ልክ እንደ ተጎጂ ማልቀስ ጀመራችሁ። ሲቃወሙ እህትና ወንድሞቻችሁ መሳደብ ጀመራችሁ። አዲስ ዓለምን የተበቀላችኋት ለምንድን ነው? ምን አድርጋን የለቀቃችሁት ስትባሉ ማስረጃ አለን። ቴሌግራም ላይ ክርስትናን ትሳደባለች፣ አስጠንቅቀናት ነበረ። ክርስቶስን ትሳደባለች። ለዚህ ነው አዲስ ዓለም እርቃኗን ልክ ክርስቶስ በመስቀል ላይ እርቃኑን እንደተሰቀለው አዲስ ዓለምን እርቃኗን ለክርስቶስ ክብር፣ ለቤተ ክርስቲያናችሁ ክብር፣ ለክርስትናችሁ ክብር ሰቅላችኋታል። ይሄ ነው እኛ ጸብ። ስለዚህ በቀል የእግዚአብሔር ነው ብለህ ወንጌል እንዳታስተምር ጵላዲዮስ፣ በቀል የእግዚአብሔር ነው ብለሽ እንዳታስተምር ማማዬ። ክርስትናችን ባይፈቅድም ይህንን እናደርጋለን። ክርስትናሽ ካልፈቀደ ለማ ብለሽ ነው የምታደርጊው? ክርስትናችን ባይፈቅድም እንዲታረሙ እንዲመለሱ ይህንን ለማድረግ እንገደዳለን ያልሽው ማማዬ፣ ክርስትናሽ ካልፈቀደ ለማ ብለሽ ነው የምታደርጊው? ከሙስሊሞች ጋር የምትጋደዩ፣ በቀን በቀን እንቅልፍሽን አተሽ የምትጮሂው፣ የኛ አርበኛ ሴቷ እፎ የምትባዩ ለክርስትናሽ ላለመታዘዝ ነው? ንገሪ። እንደናንተ ደደብ ነው እንደምንመስላችሁ? ቅዱሳንን አሰድበሃል። የሃይማኖት የወጣውን መግለጫ ሲኖዶስ ያወጣውን አሰድበሃል። ምንም አይነት ደብዳቤ አልደረሰንም ብለው ግን ሲኖዶሱ ሲናገሩ፣ አቡነ አብርሃም እንዲህ አይነት ደብዳቤ አልደረሰኝም ብለው ሲናገሩ እኮ ግሪሳዎች እፎይ እንዲህ እኮ ተባለ እንኳን አላሉህም። አየህ፣ የህዝብ ቅምጥ ነህ የምልህ ለዚህ ነው።
ለአንተ ቅምጥነት ሲባል የቤተ ክርስቲያን የጀርባ አጥንት የሆኑት ስማቸው ጠፍቶ ሰድበህ አሰድበሃቸው ማንም አልጠየቀህም። ግን ሁሉም ሰው ውስጡ አለ። ኢትዮጵያውያኖች እንደዚህ ነን እኛ። አንድ ቀን ዙፋን ሲነቃነቅ ይገለብጡሃል። ዛሬ stress የያዘህ ለዛ ነው። ጭንቀት ይዞሃል። እጅሁን ላይ ያለበው እየተንቀጠቀጥክ ነው። ስለዚህ ስለ የትኛው ተጋድሎህ ነው በኩራት አንተ የምታወራው? እኔ አንተን ላከብርህ አልችልም። ምን አድርገህ ምን አድርገህ በሙስሊሞችና በክርስቲያኖች መሀል ለዘራኸው ጥላቻ፣ ስነ ምግባር ለጎደለው ንጽጽርህ፣ ቤትህን ከፍተህ ቲጂ ቤት ቁጭ ብለህ የኔን ፋይሎች እንዳለ አመተህ ታሳያለህ እያለቀስክ እጅ እየተንቀጠቀጠ ምን ያህል ብጎዳህ ነው? ሙስሊሞች እኮ እንደዚህ የሚያሰድቡት ከፍለው ነው። ይሄንን ማድረግ አያቅተንም ሃይማኖታችን ስለማይፈቅድ ነው አልክ። የአንተ ሃይማኖት የትኛው ነው እባክህ? የሴት ራቁት ቪዲዮ እንድትለቅ ያደርግ ይፈቅድልሃል? 50 ሙሙ እንድታስፈራራ ይፈቅድልሃል? ሁለት ሴቶችን በሙሙ እንድታስመልስ ይፈቅድልሃል? ሰዎች ግን እንዲሳደቡ አይፈቅድም። ምን አይነት ሃይማኖት ነው የምትከተለው? እፎይ አልገባኝም። ሃይማኖት ምንድን ነው? የአንዲትን ሴት ሀፍረት ዘሌዋውያን፣ ለነገሩ መጽሐፍ እንኳን አንብበህ አታውቅም። ታሪክ በሙሉ መጠጥና ጫት ስር ያለቀ ነው። መጽሐፍ አንብበህ አታውቅም። መጽሐፍ ቅዱስ ሲጀመር ባለፈበት አልፈህ አታውቅም። የአንዲትን ሴት እርቃን ለቤተ ክርስቲያኔና ለክርስቲያናዬ ነው ብለህ፣ ለግል ክብሬ ነው ብለህ መስዋዕት ካደረግክ በኋላ እኛ ማሰደብ አቅቶን አይደለም፣ እኛ ሙስሊሞች በሚሄዱበት አካሄድ መሄድ አቅቶን አይደለም፣ ሃይማኖታችን ስለማይፈቅድ ነው። ይቅርታ፣ የአንተ ሃይማኖት ምንድን ነው? የአንተ ሃይማኖት ምንድን ነው? እፎይ አንተ ማነህ? ሃይማኖት ምንድን ነው? የእርቃን ቪዲዮ የሚፈቅድ፣ ወሲብን ሰዎች እንዲያዩ የሚፈቅድ፣ ወጣቱ ወሲብን የወሲብ ድረገጽን እንዲተዋወቅ የሚፈቅድ፣ ሴቶች እህቶችህን በራቁት ቪዲዮ የምታስፈራራ፣ 50 ሙሟለኝ እያልክ የምትዝት፣ ጣትሽን ማህፀንሽ ውስጥ ጨምረሽ እንደ ገንቦ ስታጥቢ አይችሻለሁ። አንተ የሷ ማህፀኗን ስትጎረጉር ምን እያረክ ነበር? ሴጋ እየመጣህ ካልተሰለብክ፣ በፀሐይ ጥረት ካልተኩላሸ በስተቀር እሷ ጣቷን ጨምራ ስትጎረጉር አንተ ሴጋ እየመታህ ነበር። ይሄኔ አንተ ምን እያረክ ነበረ? እንደ ማሰሮ ጣቷን ጨምራ ስታጠባ አይቻታለሁ ብለህ የሰው የግለ ወሲብ ታሪክ የምታወራ ደፋር፣ ይህን ክርስትና የፈቀደልህ ማን ነው? እንድታሰድብ አይፈቅድልህም። እንድታሰድብ አይፈቅድልህም። የወሲብ ቪዲዮ ግን ይዘህ እየዞርክ እንደ ታሪክ እንታወራ ይፈቅድልሃል። የትኛው ሃይማኖት ነው? ኦርቶዶክስ ክርስቲያን ነት? ይህን ኦርቶዶክስ ክርስትና ለአንተ አንተ ማን ነህ? የየትኛው ሃይማኖት ተከታይ ነክ? አንዲትን ሴት በሐሰት ስሟን አጥፍተህ ከወሲብ ድረገጽ ላይ ፎቶ አምጥተህ ለቀህ፣ አንዲትን ሴት ያለፈ ታሪኳን አምጥተህ አዋርደሃት ዝተህባት፣ ሌሎች 50 እንዳሉ አስፈራርተህ፣ ጲላዲዮስ ቤተ ቁጭ ብሎ እያንዳንዳችሁ ሻሃዳ ያልያዛችሁ ሙስሊሞች ተጠንቀቁ፣ እስቲ ለምትቃወሙን ሁላ የእናንተ የራቁት ቪዲዮ አለን፣ ሚስጥራችሁ አለን፣ ተጠንቀቁ እያለ ሲያስፈራራ ቤት ቁጭ አድርገህ ስታዝትባቸው የነበሩት ሴቶች ክርስትና ፈቅዶልህ ነው? ያንተ ክርስትና የማይፈቅደው ስድብ ብቻ ነው። እኛ በፍቅር ጥሩ ስለተባልን፣ እውነትን እውነት በሉ ስለተባልን፣ የትኛው እውነት ነው ያንተ እውነት? ያንተ እውነት የትኛው እውነት ነው? ምን እውነት አለ? እውነት ስለሌለህ እኮ ነው ክርስቲያኖች እየተቋቋሙ ያሉት። እውነት ስለሌለህ እኮ ነው የእግዚአብሔር በጎች የሚቃወሙ። ግሪሳዎች ከአንተ ጎን ናቸው። ለምን? ግሪሳ ስለሆኑ። ስለ የትኛው እውነት ነው የምታወራው? ስለ የትኛው ሃይማኖት ነው የምታወራው? ለአምላክህ ተበቀለህ፣ ለክርስትና ተበቀለህ፣ የሴትን ስም አጥፍተህ 50 ሙሟለኝ ብለህ page ላይ ለቀህ፣ አራት ራሳቸውን ስታረኩ ያየኋቸው ሴቶች አሉ ብለህ ወሲብ እንዴት እንደሚያደርጉ እንዳየህ ምስክርነት ቲክቶክ ላይ መተህ ሰጥተህ፣ እኛ ከፍለን ሙስሊሞች እንደሚሰሩት ድራማ መስራት አቅቶን አይደለም ሃይማኖታችን ስላልፈቅድ ነው ስለትል ምን ማለት ፈልገህ ነው? ምን ማለት ፈልገህ ነው? የትኛው ሃይማኖት ተከታይ ነህ አንተ? ጥያቄያችን አንተ የየትኛው ሃይማኖት ተከታይ ነህ? ምክንያቱም ኦርቶዶክስ ክርስቲያን ይህንን አይፈቅድም። ለዛ ነው የተቃወሙህ፣ ለዛ ነው የተከላከሉት፣ ለዛ ነው ያደረግከው ነገር ልጅቷ ምንም ብታደርግ መልስ አይሆንም ብለው የተቃወመው እኮ ኦርቶዶክስ ክርስቲያኖች ናቸው። አይደለም እንዴ? እናንተ ከማን ወገን ነህ? እፎይ ሰው አታስገቡ፣ ሰው አታስገቡ። Okay፣ ሊብራን ተዋት ትቀመጥ። ስለዚህ አቶ እፎይ አንድ አስረግጬ የምነግርህን ነገር ስማኝ።